ርዕሰ ሊቃነ ጳጳሳት ፍራንቺስኮስ እንደ ጎርጎሮሳውያን የቀን አቆጣጠር መጋቢት 2 2022 ዓ.ም. ለዩክሬን ጾም ጸሎት እንዲደረግ አውጀዋል። ዩክሬን ባጋጠማት የሰላም እንከን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የካቲት 6 2022 ዓ.ም. በቫቲካን በቅዱስ ጴጥሮስ አደባባይ ለዓለም ባስተላለፉት መልእክት በዩክሬንና በዙሪያዋ ላለው ሁኔታ የዓለም መሪዎች ሰላማዊ መፍትሄ እንዲፈጥሩ ጥሪ ማቅረባቸው ይታወሳል። በርካታ የምዕራባውያን ሀገራት ዜጎቻቸው ከዩክሬን እንዲወጡ መልእክት ባስተላለፉ ጊዜ ቅዱስነታቸው ለምስራቅ አውሮፓ ሀገራት ጸሎታቸውን በማድረስ በዩክሬን ያለውን ወቅታዊ ጉዳይ በጣም አሳሳቢ በመሆኑ በዩክሬን እና በቀጠናዎቿ ሰላም እንዲሰፍን ክርስቲያኖች ጸሎት እንዲያደርጉ አሳስበዋል። ቅዱስነታቸው እንደ ጎርጎሮሳውያን የቀን አቆጣጠር 23 2022 ዓ.ም ባስተላለፉት መልእክት የፊታችን መጋቢት 2 2022 ዓ.ም ወይም የካቲት 23 2014 ዓ.ም ለዩክሬን ጾም ጸሎት እንዲደረግ አውጀዋል።
Invito tutti a fare il prossimo 2 marzo, mercoledì delle Ceneri, una giornata di digiuno per la pace. Incoraggio in modo speciale i credenti perché in quel giorno si dedichino intensamente alla preghiera e al digiuno. La Regina della Pace preservi il mondo dalla follia della guerra.
የዩክሬን ሰላም በፖለቲካ ፓርቲዎች አደጋ ላይ ወድቋል ያሉት ቅዱስነታቸው የፖለቲካ ሰዎች ሕሊናቸውን በአምላክ ፊት እንዲመረምሩና በዓለም ላይ ስለ ሰላም የሚመለከታቸው አካላት በሕዝብ ላይ የበለጠ መከራ ከሚያመጡ ተግባራትና አስተሳሰቦች፣ በሀገሮች መካከል ያለውን አብሮነት ከሚያጠፉ እንዲሁም ዓለም አቀፍ ሕግን ከንቱ ከሚያደርጉ ድርጊቶች እንዲቆጠቡ ጸሎት አቅርበዋል። ቅዱስነታቸው ለዩክሬን ጾም ጸሎት እንዲደረግ ጥሪ ባቀረቡበት ቀን ክርስቲያኖች ለሀገር ሰላም ጸሎት እንዲያደርጉ በማሳሰብ የሰላም ንጉሥ ሰላማዊው ኢየሱስ ዓለምን ከጦርነት ይጠብቅ በማለት በቅዱስ ጴጥሮስ አደባባይ ከተሰበሰቡ ምዕመናን ጋር ጸሎት አቅርበዋል።